የማሳ ኩታ ገጠም እርሻ በቀደመው ወቅት የአርሶ አደሩን ተቀባይነት ሳያገኝ የቆየ ተሞክሮ ነበር። ነገር ግን በተደጋጋሚ በተሰሩ የግንዛቤ ማስጨበጫ ስራዎች በኢትዮጵያ የክላስተር እርሻ በአርሶ አደሩ ይሁንታን አግኝቶ አሁን በስፋት ተግባራዊ እየተደረገ ነው። በተለያዩ የሀገራችን ክፍሎች ፋና ብሮድካስቲንግ ኮርፖሬት ባደረገው ቅኝት አርሶ አደሮች በክላስተር እርሻ ተጠቃሚነታቸው እየጨመረ መሆኑን ተመልክቷል።
እርሻ የምናርስ በክላስተር ነው። የክላስተር መሪ ነኝ። ቁጥር 2 ቡህጅ ነው። የማሳ ስፋት 28 ነው። የህዝብ ብዛት 46።
ሁላችን በክላስተር መልኩ ዘር ምናምን ቀረበልንና በወቅቱ እንዲዘራ አደረግነ። እኔ አሁን ዘንድሮ ቢያንስ ከዚያ በላይ ብዙ እናወጣለን የሚል ግምት ነው ያለኝ። ያምናውን ትንሽ ዘንድሮ የተሻለ ነገር አለው። ሁሉም አንድ ቀን ነው የዘራ ነው። በተሻለ መንገድ ነው የተዘራ የሚል ነገር አለ።
በክላስተር ስንደራጅ ያው ግብአት አንድ አይነት ነው የምንጠቀም። ሁሉም ሰው በቃ በዚህ በግብአትም አንድ አይነት ምርጥ ዘር የሚመጣል። በክላስተር ስንተደራጀን በክላስተሩ ላይ ያለው አረም ቁጥጥሩም በአንድ ጊዜ ይቆጣጠራል፣ ተባይ ቁጥጥሩም እንዲያ ስለሆነ ጥሩ ምርት ነው የምናገኝለት ከዚህ።
የክላስተር እርሻው በመኸሩም ሆነ በበልጉ የመስኖ እርሻ በስፋት ነው እንደ ሀገር እየተሰራ የሚገኘው። በአማራ ክልል በክላስተር እርሻ 1.3 ሚሊዮን ሄክታር መሬት ተሸፍኗል።
በማሳ ኩታ ገጠም የምናመርታቸው 12 ሰብሎችን መርጠናል። ለምሳሌ በቆሎ በክላስተርና በማሳ ኩታ ገጠም እናመርታለን። ቢራ ገብስም በተመሳሳይ እናመርታለን። ስንዴም በጣም ሰፊ potential ነው ያለን፣ በማሳ ኩታ ገጠም እናመርታለን። ጤፍ፣ ማሽላ፣ ሰሊጥ በዚህ አመት ደግሞ በልዩ ትኩረት እየሰራ ነው ያለነው ለኤክስፖርትም ለኢንዱስትሪ ግብአትም ሊሆን የሚችል የአኩሪ አተርን በባለ ሀብትና በአርሶ አደር ማሳ ላይ በማሳ ኩታ ገጠም የማምረት ስራ እንደዚሁ ይዘናል።
በኦሮሚያ ክልል ከ3.4 ሚሊዮን ሄክታር መሬት በላይ በኩታ ገጠም እርሻ በዘንድሮ የእርሻ ወቅት በሰብሎች ተሸፍኗል።
ክላስተር ካቻምና ስንመለከት ከ300 ሺህ ሄክታር በላይ አልዘለልንም። አምና ወደ 2.2 ሚሊዮን ሄክታር አካባቢ ከክልሉ መሬት በክላስተር ሸፍነናል። በዘንድሮ ዓመት ደግሞ 3.1 የክላስተር ሽፋኑ ሄክታሬጁ እየጨመረ ነው ማለት ነው እየሄደ የመጣው።
በሲዳማ ክልላዊ መንግስት ከ59 ሺህ በላይ በማሳ ኩታ ገጠም በታረሰ መሬት ቦሎቄና በቆሎ በዋናነት ተዘርቷል። አስፈላጊ ስልጠናዎችም ለባለሙያዎችና ለአርሶ አደሮች ተሰጥተዋል።
ዝግጅት ምዕራፍ ላይ የማሳ ዝግጅት ስራዎች ተሰርተዋል። የግብአት አቅርቦት ስራዎች በሰፊው የተከናወነበት ሁኔታ ነው ያለው። ስለዚህ አርሶ አደሩ በኩታ ገጠም እርሻው ላይ አሁን ከአመት ወደ አመት እድገት እያሳየ የተወሰኑ ወረዳዎች በተለይ ይሄ በቆሎ አምራች ወረዳዎች ላይ በስፋት እየሄደበት ያለበት ሁኔታ ነው ያለው።
በዚህ የክላስተር እርሻ አርሶ አደሩ ምርትና ምርታማነትን የማሳደግ እድል እንዳለው ማመኑ እንደ ሀገር ትልቁ ስኬት መሆኑም ይጠቀሳል።
ባለኝ መሬት ላይ ምርትና ምርታማነትን መጨመር እችላለሁ ብሎ ማመን እንዳለበት፣ ስሰራ ደግሞ ከአካባቢዬ ካሉት ሰዎች ጋር ተባብረን ብንሰራ ለውጥ እናመጣለን የሚለውን ሀሳብ በጭንቅላቱ ውስጥ ማምጣት፣ በዛው ደግሞ ወደ ስራ መግባት፣ በራሱ መሬት ላይ ከፍተኛ ለውጥ አመጣለሁ ብሎ ማሰብ ማለት ነው። ይሄ በደንብ መጥቷል። አመራሮቻችን ከላይ እስከ ታች ድረስ ስለ ክላስተር ነው የሚናገሩት። ባለሙያዎቻችን ከላይ እስከ ታች ድረስ ስለ ግብርና ሲነገር ስለ ክላስተር ነው የሚናገሩት። አርሶ አደሮቻችን በየማሳቸው ስለ ክላስተር ነው የሚናገሩት። አናግራችሁ ሊሆን ይችላል። ያ ማለት አርሶ አደሩ፣ አመራሩ፣ ባለሙያው ክላስተርን ከተጠቀምን ምርትና ምርታማነትን መጨመር እንችላለን፣ ድህነትን መዋጋት በዚህ ውስጥ እንችላለን የሚል ውስጥ ገብቷል ማለት ነው።
በክላስተር እርሻ ለተደራጁ አርሶ አደሮች አስፈላጊ ግብዓቶችን ማቅረብ የሚፈለገውን ምርትና ምርታማነትን የማሳደግ ግብን ማሳካት ይቻላል።
እንዲህ የተደራጁትን አርሶ አደሮች አንደኛ የሚያስፈልጋቸውን ምርት ማሳደጊያዎችን በጊዜ ማቅረቡ በጣም አስፈላጊ ነው የሚሆነው። አንድ ክላስተር አንድ አካባቢ ላይ ያሉት ክላስተር ላይ ተመሳሳይ የሆነ ምርጥ ዘር ማቅረብ አለብን። ምርጥ ዘሩን ማቅረቡ በጊዜ ማቅረቡ አስፈላጊ ነው የሚሆነው ማለት ነው። ማዳበሪያ በጊዜ ማቅረብ ያስፈልጋል። ማዳበሪያን በጊዜ ማቅረቡ አስፈላጊ ነው የሚሆነው ማለት ነው። በክላስተር ስንሰራ የመካናይዜሽንን የምናስፋፋበት ቦታ ቢኖር ክላስተር ነው። ተበዳድሮም ቢሆን ገዝቶም ችሎም ገዝቶ ቢሆን በክላስተር ውስጥ ትራክተር እንዲቀርብለት ይደረጋል።
የባለሙያ ድጋፍም በዛው ልክ በኩታ ገጠም ስለሆነ ማሳ አርሶ አደሩ እዛው እየተሰበሰበ የሚሰራበት ሁኔታ ነው ያለው። ከአርሶ አደሩም ውስጥ ደግሞ አስተባባሪዎች ተመርጦ ይሄንን ስራ የሚደግፉበት ሁኔታ ነው ያለውና
ሀገር ከውጭ የምታስገባውን የስንዴ ምርት ለማስቀረት በትኩረት እየተሰራ ነው። የኩታ ገጠሙ እርሻ ደግሞ ይህን ለማሳካት ሁነኛ መፍትሄ ሆኖ ተገኝቷል።
ምርትና ምርታማነት ከምንጨምርባቸው ሰብሎች አንዱ ስንዴ ነው። ስንዴ ማብቀል የሚችል ሰፊ መሬት ያለው ክልል ነው። አማራ ክልልም እንደ ሀገርም ሀገራችንም ብንወስድ በሁሉም ክልሎች ስንዴን ማምረት የሚችል ሰፊ potential ያለበት ሀገር ነው። ነገር ግን በአሁኑ ሰዓት ባለነው ስንዴን ከውጭ import እያደረግን ነው። መንግስት ከውጭ import የሚደረገውን ስንዴ ለማስቀረት የተለያዩ መርሃ ግብሮችን አቅዶ እየተሰራ ነው ያለው።